ላይ በዛች የጭንቅ ዕለትም ነፍስ ትጨነቃለች። የት ነው? فريق في الجنة وفريق في السعير ነው። ሶስተኛ አማራጭ የለም። ግማሹ ወደ ጀነት ነው፣ ገሚሱ ወደ ጀነት ነው።
በዚህ 2 ዓመት ሙሉ በጣም ብዙ ዘመዶች ተገለውብኛል። ለማንም ተናግሬው አላውቅም።
በጎንደር ከተማ ብርጭቆ ዩሱፍ የተባለች እህታችንን ማክስ የለበሱ ያልታወቁ ግለሰቦች ቤቷ ድረስ ገብተው ወርቋን ንብረቷን ከዘረፏት በኋላ በመጨረሻም ግን እሷንም ገድለዋት ሄደዋል።
የኡስታዝ አቡበከር አህመድ ታላቅ ወንድም የሆኑት ሀጂ አብዱሰላም አህመድ ከዚህ ዓለም በሞት መለየታቸው ተሰምቷል።
ወላሂ ሙስሊሞች ይሄ ቪዲዮ በደንብ ነው የሚጠቅማችሁ። እንደምናውቀው ውዱ ነብያችን ጀነት የምንገባው በአላህ ራህመት እንጂ በስራችን እንዳልሆነ ተናግረዋል።
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቤተሰቦች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። ዛሬ ከመግቢያው እንደተመለከታችሁት በጣም በሚያሳዝን መረጃ ነው የተመለስኩት። እነዚህ መረጃዎችን የማቀርብላችሁናል ኢንሻአላህ። ደግሞ የምንማማርበትን ቪዲዮ ሰብሰብ አድርጌላችሁ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ለእስላማዊ ቻናል እንግዲህ like፣ subscribe መስሰት የለም ኢንሻአላህ እያደረግን አሁን ቀጥታ ወደ መረጃው። ከዛም በፊት ትንሽ ላውራ እንዳይሰለቻችሁ። በነገራችን ላይ በትላንትናው ዕለት የኡስታዝ አቡበከር ወንድም አብዱሰላም አህመድ ወደ አኬራ ሂዷል ማለት ነው። በትላንትናው ዕለት ተቀብሯል በኮልፌ ማለት ነው። ኢንሻአላህ እንግዲህ እዛ ፕሮግራም ላይ እዛ የቀብር ስነ ስርዓት ላይ ደግሞ ታላላቅ ኡስታዞች እነ ካሚል ሸምሱ ሳይቀሩ የተለያዩ ዳዋ ሲያደርጉ ነበር። እሱን እንመለከታለን። እንግዲህ ወንድም አብዱሰላም አህመድ በጣም ትህትና ያለው በጣም መልካም ሰው እንደነበረ ይታወቃል። አፋር ክልል መንግስት እንግዲህ ከፍተኛ ምክር ቤት የፍርድ ቤት ምክር ቤት እንግዲህ እዛ ምክትል ሆኖ እንደሚሰራ እንደሚያገለግልም ነበረ እየተገለጸ ያለው። በጣም መልካም ሰውም እንደነበር ነው እንግዲህ የተገለጸው። አላህ እንግዲህ መልካም ስራውን ይውደድለት፣ አላህ የጀነተል ፊርዶስ ያድርግለት ለማለት እወዳለሁ። እንግዲህ ኢንሻአላህ ዱዓ አድርጉለት እናንተም በዚሁ አጋጣሚ። እንዲሁም ደግሞ በጣም ልብ የሚነካ ኒዛም ፋሽን ታውቁታላችሁ፣ የየቲሞች አባት እንደማለት ነው። ብዙ የቲሞችን እህቶችን ወንድሞችን ሲረዳ እንደነበር ሲያለብስ እንደነበረ ነው እንግዲህ የምናውቀው። በተደጋጋሚ እሱም ሲያለቅስ ነበር። የእሱም ቪዲዮ እንመለከታለን ማለት ነው ኢንሻአላህ። ደር ላይ እንግዲህ እህቱ የኒዛምን አክስት ቤት ገብተው እንግዲህ ወርቆች፣ የተለያዩ ንብረቶቹን በመውሰድ ገለዋት እንደሄዱ ነው እየተነገረ ያለው። በጣም ነው ልብ የሚነካው። ከዛም በፊት እንግዲህ አብዱራህማን ላይ ከዛም በፊት ደውሎ 20 የቲሞችን አለብሳለሁ ብሎ ነበረ። አሁን ግን በጣም በከፍተኛ ልብ እንደቆሰለ እንዲሁም ደግሞ ያን 20 የቲሞችን የማለብሰው በአክስቴ ስም ይሆናል ብሎ ተናግሮ ነበር። መልካም ስራዎችን አላህ ይውደድለት። የተለያዩ እንግዲህ ቪዲዮዎች እንመለከታለን ኢንሻአላህ። ያው ከስቱዲዮ ውጭ ሁኜ ነው ዛሬ እንግዲህ እዚህ ልቀርብ የቻልኩት ማለት ነው። ለማንኛውም ወሳኝ መረጃ ስለሆነ ነው፣ የተለያዩ መልእክቶችም ስላሉት አብረን እናዳምጣለን። የሞቱትን አላህ ይርሐማቸው በማለት እንግዲህ ዱዓ ልናደርግላቸው ይገባል። አሁን ቀጥታ ወደ መረጃው።
በዚህ 2 ዓመት ሙሉ በጣም ብዙ ዘመዶች ተገለውብኛል። ለማንም ተናግሬው አላውቅም። የዛሬው ግን በጣም ያማል። በጣም ብርጭቆ የሱፍን ከቤቷ ገብተው መጨረሻ ላይ ገደሏት። ጎንደርን በዚህ ደረጃ እንዴት ነው ሊሆን የሚችል? እዚህ ደረጃ የደረስነው እንዴት ነው?
ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ 8 ሰዓት ተኩል አካባቢ በጎንደር ከተማ ብርጭቆ ዩሱፍ የተባለች እህታችንን ማክስ የለበሱ ያልታወቁ ግለሰቦች ቤቷ ድረስ ገብተው ወርቋን ንብረቷን ከዘረፏት በኋላ በመጨረሻም ግን እሷንም ገድለዋት ሄደዋል። አላህ ይዘንላት። ያ ጀማዓ ግፍ ሞልቶ እየፈሰሰ ነው። ይቺ የተገደለችው እህታችን በሚዲያ ላይ የቲሞችን በመንከባከብ የቲሞችን በማልበስ የምናውቀው የኒዛም ቤተሰብ ናት፣ አክስቱ ናት። ኒዛም ጠዋት ደውሎ አንተ ጋር ያሉትን 20 የቲሞቹን ወንዶችን ለእኔ ስጠኝ አለብሳለሁኝ ብሎኝ ማታ መግሪብ አካባቢ ልኬታቸውን ለመንገር ስደውል እያለቀሰ ነበር። ያለውን ጉዳይ ሁሉ ነገረኝ። ወላሂ በጣም ነው ልብ የተሰበረው። እማለብሳቸውን 20 የቲሞችን በእሷ ስም አለብሳለሁኝ አለኝ። አላህ ይቀበለ ወንድሜ። አላህ ሰባቱን ይስጥህ፣ አላህ ትዕግስቱን ይስጥህ። ለእሷም አላህ ይዘንላት፣ ኸይር ስራዋን አላህ ያብዛላት፣ ወንጀሎቿንም አላህ ያብስላት። ያ ጀማዓ ግፍ ሞልቶ እየፈሰሰ ነው። ወላሂ ወቢላሂ አልዓዚም ሙስሊም ተመርጦ እየተገደለ ነው። አላህ ስብሓንሁ ወተዓላ የመጣውን በላ እንዲያነሳልን ሁላችሁም በያላችሁበት ዱዓ አድርጉ።
لا أمير لا غني ولا فقير፣ ሀብታም የለ፣ ድሃ የለ፣ መሪ የለ፣ ተመሪ የለ፣ ጉልቤ የለ፣ ደካማ የለ። ሁሉም ሰው ሂዶ ቀኑ ሲደርስ ወደ ቀብር ነው የሚሄደው። እያንዳንዷ ነፍስ ሞት ቀማሽ ነች ይላል አላህ سبحانه وتعالى። ነገር ግን ከባዱ ጉዳይ ከዛ በኋላ ያለው ጉዳይ ነው። አላህ سبحانه وتعالى ሶስት ዓለማትን ነው የፈጠረው። ያሳያታል አላህ سبحانه وتعالى መዳረሻዋን፣ ጀነት ከሆነ የጀነት መዳረሻዋን፣ ጀሃነም ከሆነ የጀሃነም መዳረሻዋን ያሳያታል። ሙእምን የሆነች ነፍስ እንኳን ትጨነቃለች። በዚህ ሰዓት መላኢካዎች ይመጡና አብሽር አንተ የአላህ ባሪያ ሆይ፣ እየሄድክበት ያለው ዓለም ለአንተ ተጨማሪ የተሻለ ዓለም እንጂ ክፉ ዓለም አይደለም። ትተህ የምትሄደው ጉዳይ የምታስብለት የምታዝንለት ጉዳይ አይደለም። አላህ እወጣልሃለሁ ብሎሃል። ከሞት በላይ ሰውን የሚመክር ነገር የለም። እያንዳንዳችን ከሞት ጋር ነው የምንኖረው ማለት ነው። በየሰከንድ በየደቂቃው አመላችን ወይም ተስፋችን ምኞታችን በጣም ረዥም ነው። የ100 ዓመት እቅድ እናወጣለን። እቅድ ማውጣቱ አይደለም የከፋው ነገር፣ ሞትን መርሳቱ ነው የሚከፋው ማለት ነው። ሞትን ለሽማግሌ፣ ሞትን ለታመመ ሰው፣ ሞትን ለሆነ አካል መስጠት ማለት ነው። እያንዳንዳችን ዛሬ ነገ ልንሞት እንደምንችል ሁሌ ዝግጁ ሆነን ነው መውጣት ያለብን። ፈላ ተንተዚሩ ሰባህ፣ ያመሸ እንደሆነ ይነጋልኛል ብለህ ጠብቅ። የነጋልህ እንደሆነ ይመሽልኛል ብለህ ጠብቅ። ወደ አኺራ እሄዳለሁ ብለህ ጠብቅ። ያንን የሚያስብ ሰው ደግሞ ምንድን ነው የሚያደርገው? ለአኺራው ይሰራል፣ ለአኺራው ይጨነቃል ማለት ነው። እቺ ዱንያ ከፋም ለማም ጥለናት እንሄዳለን። የዚህ ኡማ average እድሜ ረሱል عليه الصلاة والسلام በገለጹልን መሰረት أعمار أمتي ما بين 60 و70 إلى 70፣ የዚህ ኡማ ላይ የሞትን እንደሆነ አላህ سبحانه وتعالى በዛው ላይ ነው የሚወስድን ማለት ነው። በዚህ ተዘናግተን ከሆነ ትርጉም የለውም። ስለዚህ እያንዳንዳችን ዒባዳችን እንዴት ነው? አኽላቃችን እንዴት ነው? ተዓሙላችን እርስ በርሳችን ያለን ግንኙነት አፉ እየተባባልን ነው ያለነው ወይስ በዱንያ ጉዳይ ተወጣጥረን ነው ያለነው? እርስ በርሳችን ልንጠፋፋ ሕስዱ ምቀኝነቱ ጥለን ለሚሄድ ዱንያ አላህን ሰፊ ምድር ሰጥቶን እኛ ግን እርስ በርሳችን እንተሐሰብ። አኺራን ስንረሳ ሐሰን አልበስሪ ረሕመቱላሂ ዐለይሂ ምን ይላሉ? አላህ ስብሓነሁ ወተዓላ አንድ ባሪያውን ከሱ የማራቁ ምልክት፣ ከሱ ፊቱን የማዞሩ ምልክት አሉ በዱንያ ጉዳይ busy ያደርገዋል አሉ። የአላህ ሰዎችስ የሰው ጉዳይ ትዝ አይላቸውም። የሰው ገመና ትዝ አይላቸውም። የራሳቸው ገመና ያሳስባቸዋል። የራሳቸው አይብ ያሳስባቸዋል። የራሳቸው አኺራ ያሳስባቸዋል። የት ነው ያለነው ከእንደዚህ ሰዎች ማለት ነው? እነሱ
ወላሂ ሙስሊሞች ይሄ ቪዲዮ በደንብ ነው የሚጠቅማችሁ። እንደምናውቀው ውዱ ነብያችን ጀነት የምንገባው በአላህ ራህመት እንጂ በስራችን እንዳልሆነ ተናግረዋል። ዛሬ የአላህን ራህመት እዝነት እንዴት እናገኛለን የሚለውን አሳያችኋለሁ። ይሄ ቪዲዮ ኸይር አዘል ስለሆነ ለብዙ ሙስሊሞች share፣ እንዲሁም YouTube channel ከፍቻለሁ፣ profile ላይ ታገኙታላችሁ። እንዴት መሰላችሁ? ውዱ ነብያችን ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ መሰረት ስራችን ሳይሆን የአላህ ራህመት ጀነት እንደሚያስገባን ተናግረዋል። የአላህን ራህመት ደግሞ እንድናገኝ የሚያደርገን አንዱ መንገድ ዱዓ ነው። ይህን ዱዓ አብራችሁኝ በሉ፣ screenshot ማድረጋችሁ እንዳትረሱ። ዱዓውም اللهم اغفر لي وارحمني፣ ትርጉሙም አላህ ሆይ እዘንልኝ ማረኝ ማለት ነው። ይህን ዱዓ ሁሌ ማለታችሁ እንዳትረሱ። ኢንሻአላህ ጀነት ውስጥ እንገናኛለን።